ሰላም ናችሁ? የ ChatGPT አንድ በጣም አስደናቂ feature አገልግሎት ላስተዋውቃችኋለሁ። ChatGPT በጣም ትልልቅ መጽሐፎችን በቀላሉ summarize ያደርጋል። እንዴት summarize እንደሚያደርግ ቀጥሎ በቪዲዮ አሳያችኋለሁ። ከወደዳችሁት ቪዲዮን አንድ ብላችሁ comment አድርጉ፣ share አድርጉ፣ follow አድርጉ። Okay። በነገራችን ላይ TikTok Creative Awards ተብሎ እንደ ባለፈው ዓመት ኢትዮጵያ ውስጥ ሽልማት ለቲክቶከሮች ሽልማት የተዘጋጀ ነው እና ዛሬ I think የ nomination ማለት ምርጫ ወይም ደግሞ እጩ የምትመርጡበት ጊዜ ዛሬ የመጨረሻ ቀን ነው። TikTok Creative Awards የሚለው website ላይ ገብታችሁ እኔን መምረጥ ከፈለጋችሁ የ best business and education የሚል category አለ እዚህ፣ እሱ ላይ nominate ልታደርጉኝ ትችላላችሁ። ከፈለጋችሁ የ TikTok Creative Awards website ኡን comment ላይ ጽፍላችኋለሁ። ወደ ቪዲዮ። ChatGPT application ኣችሁን ትከፍቱና plus ምልክት አለች። ከዛ upload file ትላላችሁ። ከዛ upload file፣ ከዛ የሆነ document፣ የሆነ መጽሐፍ ትፈልጋላችሁ ያላችሁን ማለት ነው። እኔ ለምሳሌ Modern Man in Search of Soul የሚል መጽሐፍ አለኝ። ወደ 300 ገጽ ነው ይሄ መጽሐፍ። ከዛ please summarize document ወይም the doc ብየዋለሁ። Please የሚለው የፊደል ገድፍ ያለው ምንም ችግር የለውም፣ ይገባዋል ChatGPT። ከዛ upload አደረገ። ከዛ click አደርጋለሁ። Look፣ summarize ማድረግ ጀመረ። 302 ገጽ ነው ይሄ መጽሐፍ፣ እንግዲህ በጣም ትልቅ መጽሐፍ ነው። ይህንን summarize እያደረገው በጣም በቀላሉ መጽሐፉ ላይ የተነሱ ዋና ዋና ጉዳዮችን በ chapter በ chapter በ chapter አድርገው በእንዲህ አይነት መልኩ summarize አደረገው። ተማሪዎች እንግዲህ ይህንን እንዴት መጠቀም እንደምትችሉ ማሰብ ቀላል ነው እና የተለያያችሁም ሰዎች document ን እንደዚህ በቀላሉ summarize ማድረግ ትችላላችሁ።